ሲወጣ የነበረው የፈጥኖ ደራሽ ኃይል አሁን በዚህ ሪፎርም በልዩ ሁኔታ ተደራጅቶ ራሱንም በሰው ኃይልም በትጥቅም በተለያዩ ቴክኖሎጂዎችን አብቅቶ ሀገር ላይ በተለይ የሀገራችንን ሰላምና ደህንነት የሚያውኩ የሽብር የጽንፍ ኃይሎችን እየተፋለመ መስዋዕትነት ጭምር እየከፈለ የሀገራችንን ሰላምና ደህንነት ከሌሎች የጸጥታ ኃይሎች ጎን በመሰለፍ ያረጋገጠ ታላቅ ተቋም ስለሆነ እንደዚህ አይነት ማዕከላት የሚያስፈልጉትና የሚገቡት ስለሆነ እነዚህ በቀጣይ በቀሩት የሀገራችን ክፍሎች በተመረጡ ቦታዎች ላይ ግንባታው ተጠናክሮ የሚቀጥል ይሆናል።
የኢትዮጵያ ፌዴራል ፖሊስ ተቋማዊ ሪፎርሙን ተከትሎ በምስራቁ የሀገራችን ክፍል ድሬዳዋ ከተማ ያስገነባው ዘመናዊ የምስራቅ ፈጥኖ ደራሽ ማዕከል የፖሊስ አገልግሎት ተደራሽነትን ለማረጋገጥ ለአካባቢውና አጎራባች ክልሎች ሰላምና ደህንነት አስተማማኝ ዋስትና የሚሰጥ መሆኑ ሰፊ የድንበር መስመሮች፣ የንግድና የኮሪደር መተላለፊያዎች የሚገኙበት እንደመሆኑ የምስራቅ ፈጥኖ ደራሽ ማዕከል መገንባቱ በአካባቢው የሚስተዋሉ ወንጀሎችን ለመግታት ከፍተኛ አስተዋጽኦ ያበረክታል።
በመሆኑ የፖሊስ አመራርና አባላትን የግዳጅ አፈጻጸም ብቃት በከፍተኛ ደረጃ እንደሚያሳድግ ተገልጿል።
ሰራዊታችን ደክሞ ማረፍ የሚችልበት ካምፖች እና ስራዎቹን አቅዶ መምራት የሚችልባቸውን area ዎች ማግኘት ብዙም የተለመደ አይደለም። አሁን ግን ጥሩ ነገር ሲታይ የፖሊስ እንደሆነ ትላልቅ ካምፖች፣ ትላልቅ ህንፃዎች ዘመኑን የሚመ